ተአምረኛው ውሃ። ከዕለታት አንድ ቀን አንድ ገበሬ እንጨት ሊቆርጥ ጫካ ከሄደ በኋላ አንድ ቁራ ትንሽ እርግብ ሊበላ ሲዘጋጅ አየና ያቺ ትንሽየዋ እርግብ አሳዘነችው። እንዴት ላድናት እንደሚችል ሳስብ ከቆየ በኋላ በድንጋይ ቁራውን አባረረውና እርግቧን በእጆቹ አነሳት። ከትንሽ ቆይታ በኋላም እርግቧንም መብረር ቻለች። መልካም ሰው ነህ፣ ለዛም ስጦታ ይገባሃል። እዚህ ጠብቀኝ በማለት ትንሽ ቆየችና ውሃ የያዘ ቢልቃጥ ይዛለት መጣች። ይሄ ውሃ ለምስጋና ነው ያመጣሁት። ታምረኛ ውሃ ነው። ክፉ ገጽታ ያለው መልከ መልካም ያርጋል። ግን ተጠንቀቅ፣ ካበዛኸው ሌላ ችግር ውስጥ ትገባለህ ብላውም ሄደች። ገበሬው ቆንጆ ሽታ እንዳለው አየውና ወደ ቤቱ ወሰደው። ቤቱ ውስጥም አንድ ጥጥ ጋር አንጠለጠለውና ወደ ስራው ሄደ። በዛውም ረሳው። ከጊዜ በኋላም ገበሬው ሚስት አገባ። ሚስቱም የገበሬ ልጅ ስለነበረች ወፍራምና ፊቷ ላይም የሆነ ጠባሳ ያላት ነበረች። ቢሆንም ግን እጅግ ደስተኛ ነበሩ። ከዕለታት አንድ ቀን ገበሬው ለስራ ከወጣ በኋላ ሚስቱ ቤት ልታጸዳዳ ጀመረች እና ብልቃጧን አገኛቻት። ምን እንደሆነ በመጠራጠር ስትከፍተው ጥሩ መዓዛ ያለው መሆኑን ስታቅ የመታጠቢያ ሎሽን ስለመሰላት ከውሃ ጋር በመጠቀም ገላዋን ከታጠበች በኋላም በሚገርም ሁኔታ በጣም ቆንጆ ሆነች። ገበሬው ቤቱ ሲገባ ሌላ ሰው እስክትመስለው ድረስ በጣም ደነገጠ። እዚህ የተቀመጠ ፈሳሽ ነገር ከውሃ ጋር በመጠቀም ነው ገላዬን የታጠብኩት። ይህንን ስትለው ገበሬው የእርግቧ ነገር ሁሉንም ለሚስቱ ነገራት። ተአምረኛ ውሃ ስለሆነ ለስራ ልንጠቀምበት ይገባል በማለት ባልና ሚስት ተመካከሩ። የሆነ ሀሳብ አለኝ። ለምን አትክልቱ ጋር ወስደን ከውሃ ጋር አደባልቀን አናጠጣውም? ከዛ ዱባችን ገበያ ላይ ሄደን እንሸጠዋለን። ገበሬና ሚስቱ እንደ ሀሳባቸው አረጉ። ዱባውም በጣም ግዙፍ ሆነና ገበያ ላይ ጥሩ ተሸጠላቸው። ጥሩ ጥሩ ነገርም አገኙ። በዚሁም ደስተኛ ሆኑ። አንድ ቀን ገበሬው ለስራ ከወጣ በኋላ ሚስቱ ገበያ ሄዳ ዱባ ትሸጥ ነበረችና የከተማው አስቸጋሪ ንጉስ በዛ ሳልፍ አያት። በውበቷም በጣም ተገረመ። ያለ ፍላጎቷም ወደ ቤተ መንግስቱ አስወሰዳት። ገበሬው ቤት ሲመለስ የሆነ ነገር ሁሉንም አወቀ እና በጣም አዘነ። ሚስቱም ቤተ መንግስት ብትገባም ባሏን ስለናፈቃት በጣም አዝና ነበርና አኩርፋ ነበር የዋለችው። ንጉሱ ፈገግታዋን ለማየት ሁሉንም ነገር ባቀርብላትም ፈገግ ልትልለት ግን አልቻለችም። እናም ንጉሱ በጣም ተናደደ። በጣም ነው የምትገርሚው፣ ሁሉንም ነገር አቅርቤልሻለሁ፣ ግን ፈገግ ልትይ አልቻልሽም። ለዛም ትታሰሪያታለሽ በማለት ሰራተኞቹ በማዘዝ እንዲያስሯት አደረገ። ገበሬውም በቤቱ በጣም ቢያዝንም ሚስቱ ማስመጣት እንዳለበት ግን አወቀ። ሚስቴንማ አመጣታለሁ በማለት ዱባውና ተአምረኛው ውሃ ይዞ ከቤት ወጣ። ዱባ አለ፣ ትልልቅ ዱባ አለ፣ ዱባ አለ፣ ትልልቅ ዱባ አለ። የገበሬው ሚስት የባሏን ድምፅ ስትሰማ ፈገግ ማለት ጀመረች። ባሏን ስታይ ደግሞ ክትክት በማለት መሳቅ ጀመረች እና አንድ ጠባቂ አያትና፣ ንጉስ ሆይ፣ ቆንጆዋ ልጅ በአንድ ዱባ የሚያዞር ሰው እየሳቀች ነው በማለት ለንጉሱን ተናገረባት። የሚገርም ነው። ብዙ ነገር አድርጌላት ፈገግ ያላለችው አሁን በዱባ ነጋዴ እየሳቀች ነው።
ከዛ ንጉሱ ለሁለቱም ወደሱ እንዲመጡ ካረገ በኋላ ለገበሬው ልብሱ እንዲያወጣጡለት አዘዘ። የገበሬው ልብስም ለራሱ ለበሰ። ከዚህ በኋላ እኔ ብቻ ነኝ ለዚች ቆንጆ የሚያስቃት። የገበሬው ሚስት ባሏ በሷ ምክንያት አደጋ ላይ መሆኑን ስታይ በጣም ተጨነቀች። ከዱባው አጠገብ ተአምረኛ ውሃ ስታይ ወሰደችና ፊቷ ላይ ተቀባችው። ወደ ነበረው ገጽታዋም ተመለሰች። ይህንን ሳይ ንጉሱ በጣም ተናደደ። እንዴት እንዴት ብትደፍሪኝ ነው የሚያስጠላ ፊትሽ ላይ እኔ ላይ የምታሳዩ? ይቅርታ ይቅርታ አድርግልን፣ እኛ ይሄ ታምረኛ ውሃ ልንሰጥህ ዝግጁ ነን። በጣም ውብ ያርግሃል። ቢሆንም ግን ላምናቸው አልቻለም እና እንዲያምናት ወደ ትንሽ ተክል ላይ ጠብ አረገችና ወዲያውኑ ትልቅ ዛፍ ሆነ። ከዛ ንጉሱ በጣም ተገረመ። በፍጥነትም ከእጇ ወሰደውና እንዳለ ወደ ራሱ ገለበጠው። ሃሃሃ፣ ከዚህ በኋላ እንደኔ ቆንጆ ሰው በዓለም ላይ አይኖርም እያለ የሆነ ጥቁር አቧራ ሰውነቱ ላይ ሸፈነው። በሚገርም ሁኔታ ደግሞ ወደሚያስጠላ ጥቁር 50 እግር ተቀየረ። ሁሉንም ቢደነግጡም ጠባቂዎቹ ግን ደስ አላቸው። በጣም አስቸጋሪ ንጉስ ስለሆነ ማንም አይወደውም ነበር። ለዛም ለገበሬና ሚስቱ ብዙ ወርቅ በመስጠት ከቤተ መንግስቱ ሸኟቸው። የገበሬው ሚስት ወደ ነበረችው ብትመለስም ገበሬው ግን በጣም ይወዳት ነበር። ከወርቃቸው ለብዙ ድሃዎች ከረዱ በኋላ ትልቅ የሚያምር ቤት በመስራት ደስተኛ ሆነው መኖር ጀመሩ።